አምላክ አሜን። ስብሐት ለእግዚአብሔር ኪያነ ዘፈጠረ ከመ ናምልኮ። እናመልከው፣ እናመሰግነው፣ እንገልጸው ዘንድ እኛን ለፈጠረ ለአምላካችን ለእግዚአብሔር ክብርና ምስጋና ይድረሰው። ብፁዕ አባታችን ብፁዕ አቡነ ማርቆስ የዋሽንግተን ኦሪገንና አይዳሆ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ሲኖዶስ አባል፣ የተከበራችሁ ክቡራን ዲያቆናት፣ የተከበራችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ የነገዋ ቤተ ክርስቲያን ተረካቢዎች ሕፃናትም ጭምር፣ እስከ ሞት ድረስ በወደደንና ባፈቀረን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ዘንድ እንደምን አደራችሁ? እንደምን ሰነበታችሁ? እንደምን አላችሁ? አሜን። እግዚአብሔር አምላካችን ከልዩ ልዩ ፈተናና ከልዩ ልዩ መከራ ጠብቆ ፈተናውን አርቆ በቸርነቱ እንኳን ለዚህ ዕለትና ለዚህ ሰዓት አደረሰን አደረሳችሁ። አምላካችን እግዚአብሔር ክረምትና በጋን እያፈራረቀ መዓልትና ሌሊትንም እያመላለሰ መግቦቱ ሳይለየን ጥበቃውም ሳይለየን በቸርነቱ ልዩ ልዩ በዓላትን ልዩ ልዩ ክብራትን አሳልፈን አሁን ደግሞ እንደ ሀገራችን እንደ ኢትዮጵያ የአየር ንብረት ለክረምቱ ወራት ደርሰናል። እንደዚህ ሀገር አየር ንብረት ደግሞ በጋ ነው። ይህም የእግዚአብሔርን ችሎታ የሚያስደንቅና ይልቁንም የምናመሰግንበት ስለሆነ እግዚአብሔር አምላካችን የተመሰገነ ይሁን። ዛሬ እንደ እግዚአብሔር ቅዱስ ፈቃድ የምንማማርበት የትምህርት ርዕስ ዘሪ ሊዘራ ወጣ በሚል የትምህርት ርዕስ እንደ እግዚአብሔር ቅዱስ ፈቃድ እንማማራለን። የሉቃስ ወንጌል ምዕራፍ 8 ቁጥር 4 ላይ የተመዘገበ የእግዚአብሔር ቅዱስ ቃል ነው። አምላካችን እግዚአብሔር በዚህ ምድር ተገልጾ ለ33 ዓመት ሲያስተምር በልዩ ልዩ ምሳሌ አስተምሯል። በልዩ ልዩ ምሳሌ ያስተማረበት ምክንያት በሰዎች አቅም ልክ ስለሚያስተምር፣ እግዚአብሔር እንደ ሰው ስላልሆነ የሰው ልጅ እሱ ያወቀውን ሌላው እንዲያውቀው የግድ ይጭናል፣ ያሸክማል። እግዚአብሔር ግን የሰዎችን ማንነታቸውን ስለሚያውቅ እንደየአቅማቸው እንደየመጠናቸው በሚያውቁት በሚረዱት በሚገባቸው ተምረው እውነት ሕይወት መድኃኒት የሆነችውን ወንጌልን አውቀው ነፍሳቸውን እንዲያድኑ ስለፈለገ ለገበሬዎቹ በሚያርሱት በእርሻቸው፣ በሚዘሩት ዘራቸው፣ በሚመነጥሩት ምንጣሮ፣ በሚኮተኩቱት ኩትኳቶ፣ በሚያርሙት አረም እየመሰለ አስተምሯቸዋል። ለእናቶች ደግሞ ከዚህ ያለፈ ብዙ እውቀት ስለማይኖራቸው በሚጋግሩት እንጀራ፣ በሚያቦኩት ቡሆ፣ በሚያስሩት ድሪ ወይም ደግሞ ወርቅ፣ ወርቅ ዛሬ ነው። ያን ጊዜ ግን ድሪ ስለነበረ ስለ ድሪም አስተምሯል ኢየሱስ ክርስቶስ። ነጋዴው ደግሞ ሌላ ስለማያስብ ለነጋዴው በወርቅ በብር፣ እንደገና አሳ በማጥመድ የሚኖሩት ደግሞ በመረብ፣ በተለያየ ሁኔታ በተለያየ መንገድ ለሁሉም ሰው ወንጌል ትዳረስ ዘንድ አምላካችን እግዚአብሔር በሚያውቁት እየመሰለ አስተምሯቸዋል። ዛሬ ገበሬዎችን ያስተማረበት የትምህርት ክፍል ነው። እንዲሁ ለገበሬዎች ርዕሱ ይሰጥ እንጂ ሁላችንም የሚፈትሽ፣ የት ላይ እንዳለን የሚጠይቅ፣ የረቀቀና የመጠቀ ምሳሌ ያለው የሰው ልጅ እንዴት እየኖረ እንደሆነ ራሱን የሚፈትሽበት ታላቅ ትምህርት ነው ያስተማረው። ወፈረ ዘይዘርእ ከመ ይዝራእ ዘርኦ፣ ዘሪው ወይም ገበሬው ዘሩን ሊዘራ ወጣ፣ ተሰማራ። ወእንዘ ይዘርእ ቦ ዘወድቀ ውስተ ፍኖት፣ ሲዘራ መንገድ ላይ የወደቀ ዘር አለ። ወኬድዎ ሰብእ፣ ሰዎች ረገጡት። ወመጽኡ አዕዋፈ ሰማይ ወበልዕዎ፣ የሰማይ ወፎችም መጥተው ለቀሙት። ወቦ ዘወድቀ ውስተ ኰኵሕ፣ በዓለት ላይ የወደቀ ዘር አለ። ወበቈለ ወየብሰ በጊዜሃ፣ ወዲያው በቀለ፣ ወዲያውም ደረቀ። እስመ አልቦ ሥርው፣ ለመሬቱ ጥልቅነት ወይም አፈር አልነበረውምና። ወቦ ዘወድቀ ውስተ ሦክ፣ በእሾህ መካከል የወደቀ ዘር አለ። ወበቂሎ ሦክ ጠበቆ፣ ከበቀለ በኋላ እሾሁ አነቀው። ወቦ ዘወድቀ ውስተ ምድር ሠናይት፣ በመልካም ምድር የወደቀ ዘር አለ። ወበቈለ ወፈረየ 100 ምክዕቢተ፣ እሱም በቀለ፣ እጥፍ አፈራ። ዘቦ እዝን ሰሚዐ ለይስማዕ፣ ጆሮ ያለው መስማትን ይስማ ይላል። ይሰማል? ጆሮ አለ? የተኛ ሰው አለ? ስለዚህ ማዳመጥ ያስፈልጋል። የዛሬው ትምህርት የሚያሳየን ይሄን ነው። በመንገድ ላይ የወደቀ ዘር አለ፣ ወዲያው ወፎች ወሰዱት። የሚያንቀላፋ ሰው ጸባይ ነው ማለት ነው ይሄ። ስለዚህ እንቅልፋችን ልናስወግደው ይገባል። ስራ ቦታ ላይ አናንቀላፋም። ለምን? ስራችን እንደምናጣው ስለምናውቅ ማለት ነው። ይሄ ደግሞ ሌላ ስራ ነው። የነፍስ ስራ፣ ነፍሳችን የምንመግብበት፣ ነፍሳችን የምናድንበት፣ እግዚአብሔር ጋር የምንገናኝበት፣ የእግዚአብሔር ዙፋን የተዘረጋበት፣ የእግዚአብሔር ማዕድ ለታዳሚዎቹ የሚሰጥበት ልዩ ሰዓት ነው ይህ ሰዓት። ስለዚህ በዚህ ሰዓት ነገሮችን እንደዋዛ ቆጥሮ መተኛትም ሆነ ማንጎላቸት ጥሩ ስላልሆነ ራሳችን ሰብሰብ እናድርገውና ቃሉን እንስማ። ስለዚህ ወደ ምሳሌው እንሄዳለን። በመንገድ ላይ የወደቀ ዘር አለ፣ ሰዎች ረገጡት ካለ በኋላ የሰማይ ወፎች ደግሞ ተቀዳድመው መጥተው ለቀሙት። እንግዲህ አራት አይነት፣ ዘሩ አንድ ነው፣ የወደቀበት ቦታ ግን አራት አይነት ነው። ዘሩ ስንዴ ነው። በነገራችን ላይ ገበሬ አዝመራውን በሚዘራበት ሰዓት ተጠንቅቆ ነው የሚዘራው። ዘር ተመርጦ ነው የሚዘራ። የተገኘው ሁሉ አይዘራም። መብቀሉ ተረጋግጦ፣ አለመበላሸቱ ተረጋግጦ፣ እንክርዳው ተለቅሞ፣ ገንጩ ተለቅሞ፣ መብቀሉ ከተረጋገጠ በኋላ በለሰለሰው በአማረው ምድር ላይ ይዘራል። ስለዚህ ገበሬው መዝራት የፈለገው መልካሙ ምድር ላይ ነው። የሚዘራውም ሊያፈራ የሚችለውን ስንዴ ነው። ስለዚህ ገበሬው ሲዘራ መንገድ ስለነበረ በእጁ እየበተነ ስለሆነ የሚዘራው ተፈናጥሮ መንገድ ላይ ወደቀ። ያንን ዘር ሰዎች ረገጡት፣ የሰማይ ወፎችም መጥተው ወሰዱት። ስለዚህ አልበቀለም ማለት ነው። ሁለተኛው ዘር ደግሞ በማሳው ላይ መካከል ባለ አለት ላይ ወደቀ። አለቱ አይታይም፣ ግን በውስጥ ስላለ ብዙ አፈር ስላልነበረው ብዙ ሳያደክም ፈጥኖ በቀለ። መቆየት ስለማይችል፣ ፀሐይን መቋቋም ስለማይችል ፀሐይ ሲወጣ ፈጥኖ ደረቀ። በእሾህ መካከል ደግሞ የወደቀ ዘር ነበረ። ያን ዘር ከበቀለ በኋላ እሾሁ ያዘው፣ እንዳያፈራ፣ እንዳይሰፋ፣ እንዳይበረታ አደረገው።
ፀሐዩን ከለከለበት፣ ማዕድናትን እንዳያገኝ ተሻመው። ስለዚህ ያለ ፍሬ አስቀረው፣ በቀለ እንጂ ማፍራት አልቻለም ማለት ነው። አራተኛው ዘር ግን በመልካም ምድር ላይ ወደቀ፣ በቀለ፣ እጥፍ አፈራ። ጆሮ ያለው መስማትን ይስማ አለ መጨረሻ ላይ። ጆሮ ያለው መስማትን ይስማ። ያ ማለት መንገድ የተባለው መንገድ እንዳልሆነ የሰው ልቡና እንደሆነ፣ አለት የተባለው አለት እንዳልሆነ የሰው ልቡና እንደሆነ፣ እሾህ የተባለውም እሾህ እንዳልሆነ የሰው ልቡና እንደሆነ፣ መልካም ምድር የተባለውም ምድር እንዳልሆነ የሰው መልካም ልቡና በጎ ልቡና እንደሆነ፣ ጆሮ ያለው ማስተዋል የሚችል መስማትን ይስማ ይላል። እና ይህን ትምህርት ሲያስተምር በሰዓቱ ሐዋርያቱም አልገባቸውም ነበር። ሐዋርያቱ በየጊዜው ይጠይቃሉ። መጠየቅ ጥሩ ነው፣ ብዙ ነገርን ያስተምራል፣ ብዙ መረጃንም ያስገኛል። እና ቀርበው እንዲህ አሉት፣ ለምንድን ነው በምሳሌ የምታስተምር አሉት። ምክንያቱም መሬት እንዳልሆነ፣ አለት እንዳልሆነ፣ እሾህ እንዳልሆነ፣ መንገድ እንዳልሆነ ለእነሱ ተረድቷቸዋል። ግን ምን ሊሆን ይችላል? ምንድን ነው እንዲህ ብሎ የሚያስተምረው ለማለት ፈልገው ለምንድን ነው በምሳሌ የምታስተምረው ብለው ጠየቁት። ለእናንተ፣ አዳምጡ ምዕመናን፣ አሁንም ለእናንተ የመንግሥተ ሰማያትን ምስጢር ታውቁ ዘንድ ምን ተብሏችኋል? ተሰጥቷችኋል። ለነማን? ለሐዋርያት። ለነማን? አሁን ሐዋርያትን ተክተው ወንጌል ለሚማሩ፣ በወንጌል ለሚድኑ፣ ለተጠሩ፣ በ40 ቀንና በ80 ቀን ከሥላሴ ለተወለዱ፣ ስመ ክርስትና ሀብተ ወልድና ላላቸው፣ ርስተ መንግሥተ ሰማያት ለተዘጋጀላቸው ያንን የሚኖሩበትን ዓለም ምስጢር ያውቁ፣ ይረዱ፣ ይገነዘቡና ይማሩ ዘንድ እድሉ ተሰጥቷቸዋል። ስለዚህ ምን አለ? ለእናንተ የመንግሥተ ሰማያት ምስጢር ልታውቁት ወይም ልትረዱት ተሰጥቷችኋል። ለእነሱ ግን አልተሰጣቸውም። ስለዚህ በምሳሌ አስተምራለሁ፣ ለእናንተ ግን ትርጉሙን እነግራችኋለሁ አላቸው። እንዲህ ነው ምሳሌው። በመንገድ ላይ ወደቀ የተባለው ዘር እንደዚህ ነው። ሰዎች የእግዚአብሔርን ቃል ቃሉን ይሰማሉ። ዘሩ የእግዚአብሔር ቃል ነው። በመንገድ ላይ ወደቀ የተባለው ዘር እንደዚህ ነው። ሰዎች ቃሉን ይሰማሉ። ወዲያው ክፉ ጠላት ሰይጣን መጥቶ የተዘራውን ዘር ከልቡናቸው ነጥቆ ይወስደዋል። መንገድ ላይ ወደቀ የተባለው ዘር እንዲህ አይነት ልቡና ያላቸው ሰዎች ምሳሌ ነው። ወዲያው ሰሙት፣ ለደቂቃ እንኳ ወደ ውስጣቸው ሳይገባ ክፉ ፍላጎት፣ ክፉ ምኞት ወይም ክፉ ጠላት ሰይጣን መጥቶ ከልቡናቸው አውጥቶ የወሰደባቸው ሰዎች ምሳሌ ነው። አለት ላይ ወደቀ የተባለው ደግሞ እንዲህ ነው። የእግዚአብሔርን ቃል ሰዎች ፈጥነው ይሰማሉ። ሲሰሙት ደስ ይላቸዋል፣ ፈጥነው ያምናሉ። ነገር ግን መከራ በመጣ ጊዜ አምነው እንዳይድኑ ፈጥነው ይክዳሉ። አለት ላይ ወደቀ የተባለው ዘር ምሳሌ እንደዚያ ነው። ያ ፀሐዩን መቋቋም እንዳልቻለ ሁሉ እንዲህ አይነቱ ሰው ፈጥኖ ያመነ፣ በአግባቡ ያልተማረ፣ ያልተረዳ፣ ክርስትና የፈተና ጉዞ እንደሆነ፣ የመከራ ጉዞ እንደሆነ ያላወቀ ሰው ፈጥኖ ወደ ኅብረቱ ይገባል። ከዚያ በኋላ ፈተና ሲመጣበት ደግሞ ለዚህ ነው ወይ ወደዚህ የገባሁት ብሎ ፈጥኖ ይክዳል። እንዲህ አይነት አእምሮ ወይም ልቡና ያለው ሰው ምሳሌ ነው። በእሾህ ላይ ወደቀ የተባለው ዘር ደግሞ የእግዚአብሔርን ቃል ሰምተው ነገር ግን የዚህ ዓለም ፍቅር ቃሉን እንደ ቃሉ አላስተገብራቸው ያሉ ሰዎች ናቸው። ዓለምን በመውደድ፣ ስልጣንን በመውደድ፣ ገንዘብን በመውደድ፣ የዓለምን ፍቅር በመውደድ፣ ዓለም ያቀረበችውን ነገር ሁሉ በመውደድ የእግዚአብሔርን ቃል በአግባቡ እንዳይተገብሩ እንደ እሾህ ሆኖ ያጠራቸው ያነቃቸው ሰዎች ምሳሌ ነው። በመልካም ዘር ምድር ወደቀ የተባለው ዘር ግን ቃሉን ሰምተው የሚተገብሩት፣ ያመኑት፣ በፈተና የጸኑ፣ እስከ መጨረሻው ድረስ ጸንተው የኖሩ፣ በዚያ ቃል መሰረትም ሙሉ ፍሬ ያፈሩ ሰዎች ምሳሌ ነው ብሎ ትርጉሙን ነገራቸው ይላል። አሁንም ግን ተኝተናል። እስኪ አንድ ጊዜ ብድግ በሉ ሁላችሁ። ምንድን ነበር የትምህርታችን ርዕስ? ሌሎቹ አይሰሙም። ምንድን ነበር የትምህርቱ ርዕስ? እሺ፣ በምን በምን የወደቀ ዘር አለ? እሺ፣ ቁጭ በሉ፣ ቁጭ በሉ። አይ፣ ብዙ ሰው ተኝቶ እያየው ስለሆነ ነው። ምክንያቱም ድካም ይኖራል። መቼም ከኛ በላይ አይደክማችሁም። አሁን ይሄ ደግሞ ወሳኝ ጊዜ ነው። ወፎች መጥተው ለቀሙት አይደል የሚለው? ገበሬ የዘራውን አዝመራ ወፎች እንዳይበሉበት ምን ያደርጋል? ብዙዎቻችን መቼም ከገጠሯ ኢትዮጵያ ስለሆነ የመጣነው፣ እንዴት ግብርናውን በደንብ እናውቀዋለን። ምንድን ነው የሚያደርገው?
አፈር ያለብሰዋል።
አይደለም፣ አዝመራውን ነው ያልኩኝ። አፈር ማልበስማ ሲዘራ ነው። እንደገና ከደረሰ በኋላ ወፍ ይጠበቃል አይጠበቅም? በወንጭፍ። አዎ። ሌላም አለው፣ ማስፈራሪያም አለው፣ ማማ የሚባል። ያንን በደንብ እናውቀዋለን፣ ችግር የለውም፣ አልፈንበት የመጣን ስለሆነ።
ወንጭፍም አለ፣ ወንጭፍ።
ግን የሚጠብቀው የስጋ ቀለቡ ስለሆነ ነው አይደል? ያን ካልጠበቀ፣ አይ የተረፈው ይበቃኛል ካለ ቀጣይ ሕይወቱ ይቋረጣል። ለምን? ነጣቂ የሆኑ ወፎች፣ ያልዘሩትን የሚነጥቁ ወፎች መጥተው ገበሬው የደከመበትን፣ ያረመውን፣ ያረሰውን፣ የኮተኮተውን፣ የደከመበትን ፍሬ ላይ ሲደርስ በአንድ ቀን፣ የሚገርመው ነገር እንዲህ ይላሉ ገበሬዎቹ፣ ወፍ ካረፈደበት፣ የለም ገበሬ የለም ማለት ነው። ሁሉም የከተማ ሰው ነው። አይጥ የከረመበት ወፍ በአንድ ቀን አዝመራ ፈትቶ ይሄዳል። ስለዚህ ወፍ የተባለው ሰይጣን ነው። የገበሬውን ማሳ ባዶ እንደሚያስቀረው ሁሉ የእኛን ጸጋዎች ሁሉ ባዶ የሚያስቀሩ ሰይጣናት አሉ። እነሱን በአግባቡ መጠበቅ ያስፈልጋል ወገኖች። ዝም ብዬ አይደለም ንቁ ያልኳችሁ። ገበሬው ለደቂቃ እንኳን አይተኛም። ዙሪያውን እየዞረ፣ ምሳውን ጠዋት ቋጥሮ ሂዶ ዙሪያውን እየዞረ ወፎች ወደ መግቢያቸው ወደ ማደሪያቸው እስከሚሄዱ ድረስ ወንጭፍ እየወነጨፈ ዙሪያውን እየዞረ አዝመራውን ይጠብቃል። ለምን? በስጋ እንዳይራብ፣ እንዳይጎዳ፣ እንዳይጎሰቁል፣ ቤተሰቦቹ እንዳይራቡበት፣ እንዳይጠሙበት፣ እግዚአብሔር የሰጠውን የስጋ ጸጋ እንዳያጣ፣ በእሱ ስንፍና እግዚአብሔርን እንዳያማርር ተግቶ ነቅቶ አዝመራውን ጠብቆ ለራሱ ያደርጋል። ከነጣቂዎች ከወፎች አዝመራውን ይጠብቃል። ወፎች የተባሉት አጋንንት ናቸው። ኢትሚ ሰብአ ውስተ ቤትከ እስመ ዖፈ ሰማይ ያወፅኦ ለነገርከ። ነቢየ እግዚአብሔር ሰሎሞን በመጽሐፈ መክብብ የሰማይ ወፍ ነገርህን ያወጣብሃልና ቤቴን ዘግቻለሁ ሰው የለም ብለህ በቤት ማንንም አትማ። ሰው ባይኖር እንኳ ከአንተ የማይለይ የማይታይ ሰይጣን ነገርህን አውጥቶ ያው ይናገርብሃል። ከዚያ በኋላ ማን እንደተናገረ ሳታውቅ ትጣላለህ። ኢትርግም ንጉሠ፣ ሰው የለም ብለህ ንጉሡን አትራገም፣ አትማ። ከንጉሥ ጋር የሚገዳደር ወይም ለንጉሥ ነገር የሚያቀብል ሰይጣን ነገርህን አውጥቶ ይዘራብሃል ይላል። ወፍ የተባለው ሰይጣን ነው። ስለዚህ ገበሬው አዝመራውን ከወፍ እንደሚጠብቅ ሁሉ እኛም ጸጋዎቻችን ሁሉ ከወፍ መጠበቅ ይኖርብናል። ብዙ ጸጋ አለን። ቅድስና፣ ንጽሕና፣ በጎ ሕሊና፣ ለራስ መታመን፣ ለሰው መታመን፣ ራስንም ጠብቆ መኖር፣ እነዚህ ነገሮች ሁሉ አሁን ተወስደዋል። ትናንትና የነበሩት አባቶቻችን እናቶቻችን ያለፉበት ተማምኖ መኖር፣ ባል ለሚስቱ፣ ሚስት ለባሏ፣ ጎረቤት ለጎረቤቱ፣ አገር ለአገር አብሮ በልቶ አብሮ ጠጥቶ ተፋቅሮ በሰላም መኖር፣ እነዚህ ሁሉ ተወስደዋል። እነዚህን የወሰዳቸው ክፉ መንፈስ ሰይጣን ነው። ለዚያ ነው የሀገራችን ሕዝብ አብሮ መኖር አቅቶት ይህን ያክል እየተራረደ ያለው። ትላንትና የነበረው ጸጋ፣ ትላንትና የነበረው በረከት፣ ትላንትና የነበረው አንድ ሰው እንግዳ ሆኖ ሂዶ ቤቱ ተስተናግዶ በልቶ ጠጥቶ አልጋ ተለቆለት፣ እንደውም እንግዳ መጣ ተብሎ የተለየ ምግብ ተዘጋጅቶ የሚቀርብለት ሰው ነበረ። ዛሬ የመጣበት አካባቢ ተለይቶ የሚገደልበት ዘመን ደርሰናል። ይሄ አሁን በጎነታችን ተወስዷል ማለት ነው። ቅድስናችን ተወስዷል ማለት ነው። ርኅራኄ ጠፍቷል ማለት ነው። ሰው ከሰውነት ወጥቶ ወደ አውሬነት ተቀይሯል ማለት ነው። ስለዚህ የሰማይ ወፍ ነገርን ያወጣብሃል ወይም የሰማይ ወፎች በሉት ማለት የሰውን ማንነቱን፣ ቅድስናውን፣ ንጽሕናውን፣ ክብሩን፣ ሰው መሆኑን ሁሉ ወስደውበታል ማለት ነው። ያንን ለማስመለስ የእግዚአብሔርን ቃል መከታተል ያስፈልጋል። የእግዚአብሔር ቃል የማይለውጠው አይምሮ የለም። በደንብ ከሰማነው በእግዚአብሔር ቃል ያልተለወጠ፣ በእግዚአብሔር ቃል ያልተሰበረ፣ በእግዚአብሔር ቃል ያልተስተካከለ፣ እግዚአብሔር ወደ እጁ ያላስገባው አካል የለም። ኃያላን ኃያላን የነበሩት ነገስታት ሁሉ በእግዚአብሔር ቃል ተማርከዋል፣ ለእግዚአብሔር ተንበርክከዋል። ቃሉን ሲሰሙ ታምራቱን ሲያዩ ማለት ነው። ስለዚህ የእግዚአብሔር ቃል የማይሰብከው፣ የማይወቅሰው፣ የማይከሰው፣ የማይለውጠውና ወደ ራሱ የማያመጣው ሰው የለም። ግን መስማት ያስፈልጋል። እየተግባባን ነው። በነገራችን ላይ የእግዚአብሔር ቃል ሰሚዎቹን ብቻ አይደለም፣ አስተማሪዎችንም ይከሳል። ማንንም የማይከሰው የለም። ግን ሲያስተምር ራሱንም እየወቀሰ ከሚሰራው ነገርም ደግሞ እየተቆጠበ፣ ወደፊት ይህን ብደግመው ብደጋግመው የእግዚአብሔር ቃል አንድ ቀን ያስፈርድብኛል በሚል ራሱን እያስተካከለ ይሄዳል። ስለዚህ ሁልጊዜ መማር የሚያስፈልገው የሰው ልጅ ከስህተቱ እየተማረ እየተስተካከለ እንዲሄድ ነው። ስለዚህ የእግዚአብሔር ቃል ሲነገር መስማት ለእኛ ይጠቅመናል ማለት ነው። ወፎች ወሰዱት የተባለው ያ ነው፣ እንደዚህ አይነቱ ማለት ነው። ይሰማና ምን እንኳን እንደተባለ ሳያውቅ ወደ ቤቱ የሚመለስ። በነገራችን ላይ አሁን ስብከተ ወንጌል እንደዚህ እንደ አንድ የአገልግሎት ክፍል ሆኗል። እሱ አይደለም። እንደዚያ ከሆነ አንጠቀምበትም። መድኃኒት መሆኑን ማወቅ ያስፈልጋል። ሕይወት መሆኑን ማወቅ ያስፈልጋል። ለእኛ እየተሰበከ መሆኑን ማወቅ ያስፈልጋል። ይህ ቃል እኛን ሊያድነን ነው እየተነገረን ያለ። ከወደቅንበት መነሳት አለብን። ለመቼ ነው እንደዚህ የምንቆየው? እስከ መቼ ድረስ ነው አለት በሆነ ልቡና፣ መንገድ በሆነ ልቡና፣ እሾህ በሆነ ልቡና መኖር የምንችለው? መቼ ነው የእግዚአብሔር ቃል ከእኛ ጋር ተዋሕዶ ስራ የሚሰራው? በትክክል ቃሉን ሰምተን እንደ ቃሉ የምንኖረው? ጊዜ እየቀጠርን እስከ መቼ እንኖራለን? እየተነገረን ያለ ለእኛ ነው። ሰባኪው የቆመው ለእኛ ነው። ሰባኪው ቃል አስተላላፊ ነው፣ ተናጋሪው እግዚአብሔር ነው። ስለዚህ ጥሪው እየደረሰን ነው። መቼ ነው እኛ መለወጥ የምንችለው ብሎ ማሰብ ያስፈልጋል። ሁልጊዜ መስማት ምንም ትርጉም የለውም። ሰውየው አንድ በግ ነበረውና ሁልጊዜ ወደ መስክ ቦታ ወስጄ አበላዋለሁ ይላል። ግን አይወስደውም። ከቤቱ አስሮት ነው የሚኖረው። ነገ ወስጄ ከዚያ ከለመለመ ሳር አበላዋለሁ ይላል። እንዲያ እያለ እንዲያ እያለ ዓመታት ተቆጠሩ። አንድ ቀንም ወስዶ ስለማያውቅ መጨረሻ ላይ ሲያርደው ምኑ ሰብቶ ተገኘ መሰላችሁ? ምኑ ሊሰባ ይችላል? ጆሮው ሰብቶ ተገኘ። ምክንያቱም ሳር አልበላም፣ ዝም ብሎ አበላዋለሁ እያለ ነው የኖረው። እና እኛም የጆሮ ቀለብ እንዳናደርገው መጠንቀቅ ያስፈልጋል። ለወቀሳ አይደለም፣ እውነት ስለሆነ ነው የምነግራችሁ።
እንዲህ ይላል ጌታ በወንጌል ሲያስተምር። የወንጌል ማጠቃለያው የማቴዎስ ወንጌል ምዕራፍ 24 ቁጥር 1 እስከ መጨረሻው ያለው ነው እና የሰውን ሕይወት ዘርዝሮ ዘርዝሮ በዚያን ጊዜ ይላል። በዚያን ጊዜ ይሄ የመንግስት ወንጌል በአሕዛብ ቤት ሳይቀር ምን ይላል? ይሰበካል፣ መፈራረጃ ይሆንባቸው ዘንድ ይላል። አሁን በማንም ኪስ አለ የእግዚአብሔር ቃል። በተለያየ መንገድ በተለያየ ሁኔታ እንደሚገባን እየሆነ እየቀረበልን ነው። ስልካችን ብንጎረጉር የምንፈልገውን መረጃ የምንፈልገውን እውቀት እናውቃለን። ግን ለእውቀት ሳይሆን ለሕይወት ልንጠቀምበት ያስፈልጋል። ያ ካልሆነ እንደዚህ ምድር እውቀት ከሞት በኋላ የሚቋረጥ ከሆነ የወንጌል ዓላማ ገና አልገባንም ማለት ነው። የወንጌል ዓላማ ከሞት በኋላ ሕይወትን የሚሰራና የሚዘራ ነው። ስለዚህ ያን ለማወቅ ወንጌልን መከታተል ያስፈልጋል። መንገድ ላይ ወደቀ የተባለው ዘር እሱ ነው። ገና ቃሉን ሲሰማ ልቡናውን የሚለውጥበት፣ እንዲረሳ የሚያደርገው። እዚህ ላይ የእግዚአብሔር ቃል እየተነገረ ቤቱ ውስጥ የሚሄድ፣ ሰፈሩ ውስጥ የሚሄድ፣ መንደሩ ውስጥ የሚሄድ፣ የራሱን ጉዳይ የሚያስብ፣ ከቃሉ ጋር የማይኖር፣ ለምን እየተነገረ እንደሆነ እንኳ የማያስተውል ሰው ማለት ነው። በዓለት ላይ የተባለው ደግሞ ለዚህ ብዙ ሰዎች ቅርብ ናቸው። ለ30 ዓመት፣ ለ40 ዓመት፣ ለ50 ዓመት ያገለገለውን ሰው አንድ ቀን ይመጡና በአናቱ ሊያቆሙት ይፈልጋሉ። በአንድ ቀን ቃል ብቻ የበቃን የሚመስላቸው፣ ገና ገድልን ሳይጀምሩት የጨረሱት የሚመስላቸው፣ አወቅን ተረዳን የሚሉ ብዙ ሰዎች አሉ። ነገር ግን ከነገ በኋላ አንድ ፈተና ሲመጣባቸው የሉ፣ እንዲሁም ሌላ ስም ያወጣሉ። እንዲህ አይነት ሕይወት ጥሩ አይደለም። አንደኛ የምናምነውን ነገር በደንብ ማመን ይኖርብናል። መረጃ ኑሮን ተረድተን ጠይቀን በአግባቡ ልናምን ይገባናል። ተማሩ ተብለናል፣ እወቁ ተብለናል። ካመን በኋላ ደግሞ እስከ ሞት ድረስ ዋጋ እንደሚያስከፍል ማወቅ አለብን። ብዙ ሰው እኮ ቤተ ክርስቲያን መጥቶ መቆሚያ ስላልተሰጠው ከዚህ በኋላ ወደ ቤተ ክርስቲያን አልሄድም የሚል ሰው አለ። ለምን? በዚህ ቁም ብለው ሰዎች ስለተናገሩት ብቻ የለም፣ እዚህ ቦታ እንዲህ ስላለ ቤተ ክርስቲያን አልሄድም። እንዴ፣ ባይሄድ ማን ይጎዳል? ማን ነው የሚጎዳው? የሚጎዳው ራሱ ነው። የመጣው ወደ ሕይወት መስመር ነው። የመጣው ወደ ሕይወት መንገድ ነው። የመጣው ራሱን ለማዳን ነው። የመጣው ሕይወት፣ እውነት፣ መድኃኒት የሆነው ክርስቶስን ለመልበስ ነው። ስለዚህ እንዲህ አይነት ሕይወት ያለን ሰዎች ካለን ይህን ትተን ወደ ክርስትናው መስመር ስንመጣ ፈተናም ድልም እንዳለ አውቀን መምጣት መቻል አለብን። ለሐዋርያት የተነገራቸው ይሄ ነው። ወደ ዓለም ትሄዳላችሁ፣ እምልካችሁ በምንና በምን መካከል ነው ያላቸው? በተኩላዎች መካከል ነው። ነገር ግን ጥበበኞች ሁኑ። በተኩላዎች መካከል ስለተላካችሁ ተኩላዎችን ፈርታችሁ እንዳትሞቱ፣ ወይም ደግሞ በተኩላዎች መካከል ስለተላካችሁ በየዋህነት እንዳትዋጡ ጥበበኞች ሁኑ። በጥበብ ታግሶ ማለፍን ይጠይቃል ክርስትና። ሲልካቸው ዓለም ይደሰታል፣ እናንተ ግን መከራ ፈተና አለባችሁ። እያታለለ ፍትፍት አዘጋጅቶ አላካቸውም። ፈተና እንዳለባቸው መከራ እንዳለባቸው ነግሮ ነው የላካቸው። ግን አላቸው፣ ዛሬ ዓለም ይደሰታል፣ እናንተ ታለቅሳላችሁ። ነገ ግን ዓለም ያለቅሳል፣ እናንተ ትደሰታላችሁ። ደስታችሁን የሚቀማችሁ የለም። ስለዚህ ፈተናና ድል ማለት እሱ ነው። ስለዚህ ክርስትና በዚህ መንገድ የምንቀበለው ነው። ይሰማል? እየተግባባን ነው። ስለዚህ በቅሎ ፈጥኖ የደረቀው ማለት ፈጥኖ አምኖ ፈጥኖ የሚክድ፣ ስለሆነ ነገር ፈጥኖ ገባኝ የሚል እልፍ ሲል ደግሞ የሚጠፋው፣ ወይም ደግሞ ለመረዳት መጥቶ ለማስረዳት የሚሞክር እንደዚያም አለ አይደል? ሊጠይቅ መጥቶ ሊያስተምር የሚፈልግ ሰው አለ። ብዙ ጥበብ አለ፣ ብዙ እውቀት አለ፣ ማስተማር ይቻላል። ግን አንድን ሰው ሊጠይቅ ከመጣ በኋላ ሊያስተምር የሚደረደር ከሆነ ተሳስቷል ይህ ሰው።
ከዚያ በፊት ሰከን ብሎ ስለ ክርስትና፣ ስለ ሃይማኖቱ፣ ስለ ማንነቱ ከተረዳ፣ በደንብ ከገባው፣ ከዚያ በኋላ ፈተና ቢመጣ የሚፈረፍረው ሰው የለም። ለዚያ እኮ ነው ቅዱስ ጴጥሮስ መጀመሪያ ሳይገባው እኔ ካንተ ጋር እሞታለሁ፣ ካንተ ጋር እሞታለሁ፣ ካንተ ጋር እሞታለሁ አለ። ፈተና ሲመጣ ጠፋ። በኋላ ተመለሰ። ከዚያ በኋላ ግን እስከ መጨረሻው ድረስ ሄደ ሲገባው። እና ክርስትና በዚያ መንገድ የምንሄድበት ነው ማለት ነው። ስለዚህ እንደዚያ መሆኑን አውቀን ስራ እንድንሰራ ነው። በእሾህ መካከል ወደቀ የተባለው ዘር የብዙዎቻችን ሕይወት ነው። በእውነት እውነት ለመናገር ሥጋ ወደሙ መቀበል እንፈልጋለን፣ ግን እንዴ ነገ ላጭበረብር እችላለሁ። መቼስ በግልጽ ነው መነጋገር ያለብን አይደል? እንዴ ደግሞ ሥጋ ወደሙ ተቀብዬ እንዴት ብዬ አጭበረብራለሁ? ነገ በዝሙት ልወድቅ እችላለሁ። እንዴት ብዬ እዚያ በኋላ እንዴ ለምን እንዲህ አይነት ሕሊና ለሕሊናችን እንሰጠዋለን? እንዲህ አይነት ሐሳብ ከዚያ ወጥተን እግዚአብሔር ይጠብቀናል። ልክ አይደለም ማጭበርበር፣ ልክ አይደለም ዝሙት፣ ልክ አይደለም ስርቆት፣ ልክ አይደለም ክፋት። ስለዚህ የዚህ እንውጣና በሕይወት በኢየሱስ ክርስቶስ መንገድ እንኑር ብለን መጀመሪያ ራሳችን እናዘጋጅ። ከዚያ በኋላ ፍጹም እንሆናለን ማለት አይደለም። እያደግን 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 እየተለወጥን ነው የምንሄደው። በሥጋ አኗኗራችን በየጊዜው እያደግን እንደምንሄደው ሁሉ በነፍሳችንም እንደዚያ ነው የምናደርገው። አንድ ጊዜ ፍጹም የሚሆን ሰው የለም። ሥጋውን ደሙን ስለተቀበለ ብቻ በአንድ ቀን አይበቃም፣ በአንድ ቀን አይቀደስም። ቅድስና ሂደት ነው ብላ የምታስተምረው ቤተ ክርስቲያን ለዚያ ነው። ሰዎቹ ቅድስና ቅጽበት ነው ይላሉ። እኛ ግን ቅድስና ምንድን ነው? ሂደት ነው። ስትሰራ፣ እያወቅህ ስትሄድ፣ ከክፋት ስትለይ፣ ቅድስናን ስትላበስ፣ ተንኮልን እየተውክ ስትሄድ፣ ትናንት የነበርክበትን መንገድ ትተህ በትክክለኛው መንገድ ስትመጣ፣ ስህተትህን ክፋትህን ስታርም፣ በትክክል የእግዚአብሔር ማደሪያና መክበሪያ ስትሆን እየተቀደስክ ትሄዳለህ። መጨረሻ ላይ ክርስቶስን እስከ ማየት ትደርሳለህ። ግን መጀመሪያ ያስፈልጋል። አልገባንበት አይሆንም። በቀጠሮ የሚፈጸም ነገር የለም። መወሰን ያስፈልጋል፣ መቁረጥ ያስፈልጋል። እና ቃሉ እንደሚያድን አውቀው ግን ወደዚያ ቃል ለመግባት የተቸገሩ ሰዎች ናቸው። እንደዚያ ነው የሚለው ወንጌሉ። የቦታ መመቸት፣ የዓለም ጣዕም፣ የባል ፍቅር፣ የሚስት ፍቅር፣ የገንዘብ ፍቅር፣ የስልጣን ፍቅር፣ ሌላም ሌላ ነገር የምንቀጥረው ቀጠሮ ስላለ ያ።